እዚህ ደግሞ ምን ትሰሪያለሽ?
እንደ ታመምክ ሰምቼ ልጠይቅ ነበር የመጣሁት።
ልትከተይኝ ከሞከርሽ እንጣላለን።
ምንድን ነው?
ብሌንን ያስፈረምሽበት ወረቀት የት ነው ያለው?
ልቀቀኝ! ልትገለኝ ነው እንዴ?
ቲና አምጫት! ቲና! እኔ ቲና ነው የምፈልገው። ቲና! ቲና! ብሌን፣ ለምንድን ነው አቻኩለሽ የጠራሽኝ? አስጨነቅሽኝ እኮ።
ገንዬ እንኳን መጣሽ። ቡና ልቅዳልሽ?
አይ አልፈልግም። ምንድን ነው? ቆይ ፊትሽ የደነገጠ ይመስላል።
እሺ፣ ግን ጆኒ።
ጆኒ ደግሞ ምን ሆነ? ምንድን ነው በጠዋቱ የሱን ስም የምታነሺው?
አይ ማለቴ ትናንትና ጆኒ አደጋ ደረሰበት።
ምን? ብሌን እየቀለድሽ ነው?
ቆይ ገንዬ ስታስቢው እንዴት በዚህ እቀልዳለሁ?
ወይኔ ጉዴ ፈላ። ሲያሳዝን። ቆይ ምን ተፈጥሮ ነው? ምንድን ነው የሆነው? ቆይ አሁን ደህና ነው?
ገንዬ ተረጋጊ እባክሽ። አሁን በጣም ደህና ነው።
በቃ አሁን መሄድ አለብኝ።
ቆይ ወዴት ነው የምትሄጂው?
እሱ ጋር ነዋ፣ ማየት አለብኝ።
አሁን ሆስፒታል ነው። አቤልም አብሮት ነው ያለው።
እዛ ነው? እዛ ሄዳለሁ በቃ።
አይ እዛ ድረስ መሄድ የለብሽም። ቤት ሲመጣ ትሄጃለሽ። ደግነቱ እኮ ደግሞ ብዙም አልተጎዳም።
ወይኔ ገነት፣ ቆይ ምን ሆኖ ነው? አደጋው ምንድን ነው?
ማታ ነው ሰው በድንጋይ የመታው።
ሌባ መሆን አለበት።
አይ ገንዬ፣ እኔ እንኳን እንደሱ አይመስለኝም።
አልገባኝም።
ሌላው ቢቀር ስልኩ እንኳን ይዘረፍ ነበር፣ ግን እኮ ምንም የተዘረፈው ነገር የለም።
እና እያልሽኝ ያለሽው ታስቦበት ነው ነው?
በእርግጠኝነት አዎ።
እንደሱ ከሆነ ያቺ የሴጣን ቁራጭ መሆን አለባት ያደረገችው።
ገንዬ፣ እውነት ለመናገር እኔም እንደሱ ነው አይመስለኝ። ግን ደግሞ ለምን ጆኒ ምን አደረገ? ጸቧ እኮ ከኔ ጋር ነው።
እኔ ምን አውቃለሁ? ለምን እንደሆነ ሄጄ አረጋግጣለሁ።
እና ወዴት ልትሄጂ ነው
እንዴ? ለምን እንደሱ እንዳደረገች ትነግረኛለች። ብሌን፣ ልትከተይኝ ከሞከርሽ እንጣላለን።
ወይኔ ጉዴ! እሺ አሁን ምንድን ነው የማደርገው? የኔ ሳያንስ ለምንድን ነው በዙሪያ ያሉ ሰዎች የሚጎዱት?
አንተ ጀዝባ፣ እኔ ምታው ያልኩህ አቤልን ነው እንጂ እንዴት ጆኒን ትመታዋለህ? ትሰማኛለህ? ይሄ ልጅ አንድ ነገር ይሁንና አልለቅህም፣ እገልሃለሁ። እሺ? አንተ ግን በጣም ደፋር ሰው ነህ። ጭራሽ ገንዘብ ትጠይቀኛለህ? አይገርምህም? ምንም አይነት ገንዘብ እኔ ጋር የለህም። እንዳትጠይቀኝ። እንደውም በህይወት ስለመኖር ፈጣሪን አመስግን። እሺ? ወይኔ ጉዴ ፈላ። በገዛ እጄ ልጁን አስመታሁት። ደግሞ እኮ አያፍርም። ገንዘብ ይጠይቀኛል እንዴ? ወይኔ ቅድስት፣ የማንም መጫወቻ ሆኜ ልቅር? እሺ አሁን እንዴት እንደሆነ እንዴት ነው ላውቅ የምችለው? ምን ፈልገሽ መጣሽ?
ምንድን ነው ያደረግሽው?
ምን አደረግኩ?
ስለምን እንደማወራ በደንብ ታውቂያለሽ። ጆን ለምንድን ነው ያስደበደብሽው?
አንቺ ያምሻል እንዴ? ስለምንድን ነው የምታወሪው?
ትዕግስቴን አታስጨርሽኝ። ስለምን እንደማወራ በደንብ ታውቂያለሽ።
አንቺ እብድ! አሁን ቤት ለቀሽልኝ ውጭ።
ማን ነው እብድ? አንቺ ማን ነው እብድ? ማን ስለሆንሽ ነው ጆን ያስደበደብሽው?
አንቺ አሁንስ አላበዛሽም? እኔ ማን ስለሆንሽ ነው የምትመችኝ?
አንቺ እኔ ላይ እጅሽን አነሳሽ። በጣም ጥሩ።
አንተ ነህ እንዴ የማዋራው?
ቆይ ምን በደልኩሽ?
ለፍዳዳ።
ውይ ስትጠሩኝ እኮ አልሰማኋችሁም ነበር። እንዴት ነው ሚኪያስ?
አንቺማ ኮርተሻል። በቃ ሰውም ሰላም አትይም አይደል?
ኧረ እኔ ምን ገዶኝ።
ይህን ጀዝባ ሰውዬ ግን ከየት ነው ያገኘሽው? ያኔ ፋራ በነበርኩበት ጊዜ ነው። ምንም አልጠረጠረም። ፈጣሪ አውጥቶኛል።
ይኸውልሽ ማኪ፣ አንድ አዳምጪኝ እሺ።
የሰው ፍቅረኛ ለልደቱ የዱባይ ትኬት ይሰጠዋል። አንተ እዚህ ቁራሽ ስጦታ ሰጥተህ ታወራለህ እንዴ?
የዱባይ ትኬቱን ለምን ፈለገችው?
ለምንድን ነው የማይገባ? ልጅቷ አታፈቅረም፣ gold digger ናት።
ሚኪ በእናትህ በቃ ክፉ ነገር አትናገር እሺ።
አሁን ሂጂ ውጭልን ከቤታችን ሂጂ ውጭ።
እዚህ ቤት ምን እየተፈጠረ ነው ያለው?
እና አሁን ጆን እንዴት ነው?
አሁን ደህና ነው። ቤት ብቻውን እንዳይሆን በኋላ ላይ ወደ ቤት ይዤ እሄዳለሁ።
እንደዛ ከሆነ ጥሩ።
ለምንድን ነው ያዘንሽው?
እንዴት አላዝን አቤል? በእኔ ምክንያት እኮ ነው እንደዚህ የሆናችሁ ያላችሁት።
ለምንድን ነው ግን እንደዚህ የምትይው? ቆይ አንቺ ምን አድርገሽ ነው?
አይ አቤል፣ ቅድስትን ያወቃችኋት በእኔ ምክንያት ነው። ከዛ በኋላ ደግሞ እየተፈጠረ ያለውን ነገር እይ።
ብሌን እባክሽን ከዚህ በኋላ ራስሽን ስትወቅሽ መስማት አልፈልግም።
ቢጨንቀኝ እኮ ነው።
በቃ ነገርኩሽ እኮ።
እንዴት ዋላችሁ?
እንዴት ነው ብሩክ?
በጣም ይቅርታ፣ በዚህ ሰዓት ጥዬሽ መሄድ አልነበረብኝ።
አረ ችግር የለውም፣ ስራ አይደል?
የሆናችሁት ነገር አለ እንዴ? ፊታችሁ እኮ ልክ አይደለም።
አይ ትንሽ ጆኒ ላይ ችግር ስለደረሰበት ነው።
አልገባኝም። የምን ችግር ነው የደረሰበት?
ቅድስት ጆኒን አስመታችሁ። አሁን ተጎድቶ ሆስፒታል ነው ያለው።
ምን? ቆይ እንዴት?
እኛንም ግራ የገባን እኮ እሱ ነው።
እና አሁን እንዴት ነው?
አሁን ምንም አይልም። ደግነቱ ብዙ አልተመታም።
በጣም ያሳዝናል።
ስራ ቦታ የምትቆይ መስሎኝ ነበር።
አዎ፣ ግን የብሌን ጉዳይ ሳያስችለኝ ነው የመጣሁት።
ቆይ አንተ ግን ማነኝ ነው የምትለው? ማለት ይሄን ያህል ማሰብ የለብህም። ለብሌን እኔም ገኒም ጆኒም አለንላት።
ልክ ነህ፣ ግን የብሌን ጉዳይ ምንም ምንም እረፍት አልሰጠኝም። ለዛ ነው።
ጆኒ ደህና ነህ?
ገኒ መጣሽ?
አዎ፣ ግን አንተ እስክትደበደብ ድረስ ምን ሆነ ነው እንዴ? ወንድ አይደለ እንዴ? ዞር አትላቸው?
እኔ እኮ ሳላስበው እኮ ነው።
እሱንስ ተወው፣ ሰበብ ነው። እኔ ብሆን ኖሮ አሳየ ነበር።
ቆይ አንቺ ልትጠይቂኝ ነው ወይ ህመሜ ልታባብሽ ነው የመጣሽው?
እኔማ አቤል እዚህ ነው ያለው ብሎኝ እኮ ነው። ያው በዛው ልይ ብዬ ነው።
ቆይ እሱ ልጅ የት ነው ያለው?
ያው ብሌን ጋር ነው። ሌላ ምን መሄጃ አለው? ደግሞ ብሩክም አለ። ተፋጠው ነው ያሉት።
ቆይ እሱ ልጅ ግን አንቺ መሄጃ የለውም እንዴ? ቆይ ትምህርት ምናምን የለውም?
ብሌንን ለአቤል ጥሎ እንዳይሄድ ብሎ ነዋ።
ቆይ እሱ ማን ስለሆነ ነው? እኔ ልጅ ብሩክ የሚባል ሰውዬ ምን ነው የማይመቸኝ?
እባክህ አሁን ወሬን ትተህ ደህና ነህ ግን?
ያው ትንሽ ያው ደህና ነኝ፣ ግን ያው የመታኝን ሰው ባገኘው ማለት ነው።
ቅድስት ናት እና ትመታታለህ?
ምን እሷ ናት እንደዚህ ያስደረገችኝ? ቆይ ለምን
አስጠልተሃት ይሆናል።
ምን እየቀለድሽብኝ ነው?
እና ምን ትጠይቀኛለህ? መልሱን እያወቅከው።
ቆይ ምን አይነት ሰው ናት እሱ?
ለማንኛውም እኔ ልሂድ። የተጎዳ መስሎኝ ነበር። ደህና ነህ?
ትንሽ አቆይም።
ትፈራለህ ነው ለብቻ?
ምን ማለት ነው? ወንድ ልጅ እኮ ነኝ። እንዴት ነው የምፈራው?
እንደዛ ከሆነማ ምንም ማድረገው ነገር የለም። በቃ ልሂድ። ቻው።
ገኒ።
ምን ነው የቀረ ነገር አለ?
መጥተሽ ስለጠየቅሽኝ በጣም አመሰግናለሁ።
እሺ። ምን ቀረሽ?
እኔ እዚህ አንቺ ጋር ለመጨቃጨቅ አልመጣሁም። ለነገሩ አንቺ ምን አለብሽ? በየተራ የተለያየ ሰው እየላክሽ ታስደበድብኛለሽ።
ቆይ ስለምንድን ነው የምታወሪው? ዝም ብለሽ እየዘባረቅሽ ያለሽውም አንቺ ነሽ። ጆኒን አስደብድበሽው ዝም ስላልኩሽ ነው።
እኔ እዚህ አንቺን የፈጠራ ወሬ ለመስማት አልመጣሁም። ይልቅስ ባለፈ ስለ ቲና ጉዳይ ያወራሁሽን ውሳኔሽን ለማወቅ ነው የመጣሁት።
ሰሚኛለሽ? በአንቺ በማይረባ ሀሳብ መስማማት ጅል አይደለሁም። እሺ።
የሚበጅሽን አንቺ ታውቂያለሽ። ከገንዘብና ከእህትሽ ምርጫ ሰጥቼሻለሁ።
አንቺን መሰልኩሽ እንዴ? ክቡር ከሆነው ከሰው ልጅ ይልቅ ገንዘብን ማስበለጥ?
እሱን በተግባር አሳየኛ፣ በወሬ አይደለም።
አሁን ውጭልኝ።
በጣም ይገርማል። ከእህትሽ ገንዘብን ታስበልጫለሽ ብዬ አላሰብኩም ነበር። ምክንያቱም ሁሌ እህቴ እህቴ ስለምትይ፣ ግን ተግባርሽ እንደዛ አይደለም። እንዳፍሽ መስሎኝ ነበር።
ቆይ ምን እያልሽ ነው? ከእህቴ ገንዘብ አስበለጥሽ እያልሽኝ ነው?
እሱን አንቺ አልሽ።
ለምን እንደመጣሽ ገብቶኛል። በአንቺ በማይረባ ወሬ ምክንያት ስህተት ውስጥ መግባት አልፈልግም። አሁን ውጭልኝ።
ለማንኛውም ውሳኔሽን እስከ ማታ ድረስ ብቻ ነው የምጠብቀው።
እቺ ማትረባ እኔን ያልሆነ ነገር ውስጥ ለመክተት ነው የመጣችው። ግን ደግሞ አልሸነፍላት። ቆይ ግን ወረቀቱን ፈርማልኝ ቲናዬን ከሰጠችኝ እኔ ምን እፈልጋለሁ?
እየጠበቅኩሽ ነበር። እንደምትመጪ እርግጠኛ ነበርኩ።
ወሬውን ትተሽ መነጋገር አለብን።
ምንድን ነው እሱ?
ወረቀቱን እፈርምልሻለሁ፣ ግን ቲናዬን ሳይውል ሳያድር የምትሰጪኝ ከሆነ ነው።
ታዲያ ንብረቱን ከሰጠሽኝ ቲና ለእኔ ምን ትሰራልኛለች?
እንደዛ ከሆነ በጣም ጥሩ። አሁን አምጪና ልፈርምልሽ።
ጥሩ። ይኸው እዚህ ላይ ነው የምትፈርሚው። በጣም ጥሩ ነው ያደረግሽው። ምንድን ነው?
ቲናዬን ስትሰጪኝ ነው የምሰጥሽ።
ስታስቢው ገንዘቡን ከሰጠሽኝ እኔ የማንንም ከርስ መሙላት የምፈልግ ይመስልሻል? ቲና ለእኔ ምን ትሰራልኛለች?
ቆይ ምን አይነት ባለጌ ሰው ነሽ? እንዴት እንዴት ነው የምትናገሪው?
እንግዲህ ምርጫ አንቺ ነው። እኔ እውነቱን ነው የነገርኩሽ።
ግን ነገ በጠዋት ነው የምመጣው።
እኔም እጠብቅሻለሁ። አዝናለሁ። ጊዜው በጣም ሄዷል። ይህን ማድረግ የነበረብሽ አሁን አይደለም። በጣም አዝናለሁ። Hello፣
ገንዬ እንዴት ነሽ?
እኔማ ደህና ነኝ። ምን ሆናለሁ ብለሽ ነው?
ቆይ የት ሄደሽ ነው? Father ን ስጠይቃቸው እኮ እንደወጣሽ ነገሩኝ።
ጆ ልጠይቀው ወጥቼ ነበር።
ውይ በእናትሽ እንዴት ነው ግን? በራሴ ሀሳብ ተጠምጄ እኮ አላየሁትም።
አንቺ ሰው እኮ ታሞ ነገር እንደማይተው ያየሁት ዛሬ ነው።
ደህና ነው ማለት ነው?
አዎ በጣም ደህና ነው።
ደግሞ ቅድስት መታ ነበር። ቤቷ ሄደሽ ነበር?
መታ አቃጥራልሽ ነው?
እንደዛ ነገር ግን እንኳን ደግ አረግሻት።
ብሌሞች ከፍተኛ የባህሪ ለውጥ እያየሁብሽ ነው። እኔ እነዚህ አስቀምጠሽ ወዴት ነው የሄድሽው?
ገንዬ እንዳትቆጭኝ፣ ግን የሆነ ነገር አድርጌያለሁ።
ምንድን ነው እሱ?
ለቅድስት ሙሉ ለሙሉ ንብረቱ እንድትወርሰውና እኔ ከውርሱ የወጣሁበትን ወረቀት ፈረምኩላት።
ምን? እንዴት እንደዚህ አይነት ውሳኔ ትወስኛለሽ?
ገንዬ፣ ቲና እኮ ከሄደች ሳምንታት ተቆጠሩ።
ታዲያ ይግባኝ እኮ ጠይቀሻል፣ ማስረጃም አለን። ያው ከናፈቀችሽ ደግሞ እኔና ጆ የደበቅንሽ ለአንቺ ብለን ነው።
ሁሉም ነገር እኮ ይገባኛል ገንዬ። ይሄ ገንዘብ እኛን ያኖረን አይደለም። አሁንም ቢሆን ሰርቼ ያመጣዋለሁ። ግን ያለ ቲና መኖር አልችልም።
ቆይ ምንድን ነው ማስረጃ እያለን ያስፈራሽ?
እኔ እንጃ፣ እኔ አላውቅም።
ትክክል አይደለም። ያ ሀብት እኮ የእናትሽ ማስታወሻ ነበር።
እሱማ ትክክል ነሽ እኮ።
እሺ እንደሱ ከሆነ ቲና የታለች ታዲያ?
ይኸው ስለመሸ ነገ ጠዋት እንድትመጣ ተስማምተናል።
እና አምነሻት መጣሽ?
ምን አማራጭ አለኝ ብለሽ ነው? ደግሞ እሷ ገንዘብ ብላ እንጂ ለልጅቷ ምንም አይነት ፍቅር የላትም። ስለዚህ ለምን ብላ ትከለክለኛለች?
እኔ አላውቅም፣ ግን ምንም ደስ እያለኝ አይደለም።
አታስቢ፣ ምንም አታመጣም።
አሁን እንዴት ነው ጓደኛዬ?
እኔ ምን ሆናለሁ ብለን ትንሽ ቤት ውስጥ መቀመጡ ነው እንጂ የሚደብረው።
አይዞ፣ ያችን ስስት መቼም አለቃትም።
እሱን ተወው እባክህ። ገኒ እዚህ ልጠይቀኝ መታ ነበር።
ታውቃለህ አይደለ? እንደዚህ ተጣልታችሁ እርስ በርስ የምትተሳሰቡት ነገር በጣም ነው የሚገርመኝ።
ማንና ማን ነው እባክህ?
አንተ ደግሞ ልትክር ነው እንዴ? እሷ ስትታሰር እንዴት እንዴት ስትሆን እንደነበር አይረሳሁት መሰለህ እንዴ?
እባክህ እኔ ጥሩ ሰው ስለሆንኩ ነው፣ አታካብድ። ደግሞ ማንም ሰው ቢሆን የማደርገው ነገር ነው።
አይደል?
ቆይ አላመንከኝም እንዴ? የእውነቴን እኮ ነው።
ኧረ እኔ አምኛለሁ፣ እንዲሁ ለጨዋታ ብዬ ነው።
መጣሽ?
ቲናዬ የት አለች?
እኔ እንጃ የት ልትሆን ትችላለች። ባክሽ
እየቀለድሽብኝ ነው።
ማ አንቺ ላይ እንዴት ብዬ?
ቆይ ከኔ ምንድን ነው የምትፈልጊው? ገንዘብ ነበር፣ እሱንም ሰጠውሽ።
ሰምኛለሽ? በህይወቴ ምን እንደሚያስጠላኝ ታውቂያለሽ? ንቀት። አንቺ ደግሞ እኔም በጣም ንቀሽኛል።
ስለዚህ ትንሽ መቀጣት አለብሽ።
ቆይ ስለምንድን ነው የምታወሪው? ቲናዬ የት አለች?
አትጩይብኝ።
አሁን ቲናዬን ስጭኝ።
ምን እየሆንሽ ነው?
አንቺ ውሻ፣ ሌላ ነገር ከመፈጠሩ በፊት ቲናን ስጭኝ።
ቀስ ቆይ ተረጋጊ።
ቲናን አምጫት! ቲና፣ እኔ ቲናን ነው የምፈልገው። ቲና፣ ቲና።
ገኒ መተሻል እንዴ?
ምን ላድርግ ብለህ ነው? ይሄን ፈሪ ጓደኛህን ላዳብረው ላግዘው ብዬ እኮ ነው።
አያት አይደለም ምን እንደምትል? አንተ ሳቅ ምን አለብህ? እኔ አይደለ እንዴ ታመሜ የምሰደው?
እና ቆይ ምን ስለሆነ ለሱ ስሞታ የምትነግረው ነው ወይስ ጓደኛዬን ተናገርሽብኝ ብሎ አስሮ እንዲገርፈኝ ነው?
እናቴ ይኸውልሽ፣ እኔ በበሽተኛ ጎኔ ሆኜ ማለት ነው ያንቺ ክርክር አልችልም። እሺ
እኔ የምልሽ ገኒ፣ ብሌን ጋር ሄጄ እኮ ጠዋት ስልኩ አይሰራም። የምታውቂው ነገር አለ እንዴ?
የምርህን ነው? ምን ሆና ይሆን? ምናልባት ቲና ልታመጣ ሄዳለሁ ብላ ነበር። እዛ ሄዳ ይሆን እንዴ?
ቀጠሮዋ ገና አይደል እንዴ? እንዴት ነው የምትመጣው?
ለካ አልነገርኩም። ፈረመች እኮ።
ምንድን ነው የፈረመችው?
ለእሷ የሚደርሰውን ሀብት ለቅድስት አዘዋወረችላት። በምትኩ ደግሞ ቲና ልትሰጣት።
ምን? እንዴት እንደዚህ አይነት ስህተት ትሰራለች?
እኔም ግራ የገባኝ እውነቱን ለመናገር እሱ ነው።
ወይኔ ብሌን ከማውቃቸው ሰዎች በሙሉ ትለያለች። ሰው ወንድሙን ገድሎ ገንዘብ በሚያገኝበት ሰዓት ላይ እሷ ለእህቷ ብላ ንብረቷን ትሰጣለች።
እና ቆይ ግን ታዲያ ቆይ አልመሸም? ይህን ያህል እህቷን ለማስመለስ?
እውነትህን እኮ ነው። ይህን ሁሉ ሰዓት አያስቆይም።
እውነት መፈለግ አለብን። ምንም ደስ የሚል ስሜት እየተሰማኝ አይደለም።
እንሂድ።
አንተ ደግሞ ወዴት ነህ?
ብሌንን ልፈልጋት ነው።
እንደዚህ ሆነ ነው የምትሄደው?
ምን ችግር አለው?
በልበል እባክህ እዛው አርፈህ ቁጭ በል። ደግሞ አንተ እናስታም ወይስ እሷን እንፈልግ?
ምን እኔ ላይ ታፈጣለህ? ገኒ እውነቷን ነው። ልቀኛ ነች።
ብሌን ምን ሆንሽ?
ምንም አልሆንኩም።
እያየሁሽ ምን ነው የተፈጠረ ነገር አለ እንዴ?
በጣም ነው የከፋኝ። በጣም።
ምን ሆንሽ?
ዛሬ ቅድስት ጋር ሄጄ ነበር እና በስም ያለውን ሀብት ሙሉ እንድፈርምላት ነገረች። እኔም እሺ ብዬ ፈረምኩላት። እሷ ግን ቲናዬን እሰጥሻለሁ ብላ አታለለችኝ።
አይዞሽ ብሌን፣ እንዲህ ስለሆንሽ ምንም የሚገኝ መፍትሄ የለም። ባይሆን ተረጋጊና የሆነ መፍትሄ እንፈልግለታለን።
እሺ አሁን የት ሄደሽ ነው የሚባለው?
ረጅም ሰዓት ፈለግናት እኮ። ስለዚህ በቃ አንቺ በዚህ በኩል ፈልጊያት፣ እኔ ደግሞ በዚህ በኩል ልፈልጋት።
በቃ እሱ ጥሩ ሀሳብ ነው። እሺ በቃ።
ብሌን እዚህ ነሽ እንዴ? እኔና ገኒ እኮ ተጨንቀን ያልፈለግንሽ ቦታ የለም።
በጣም ይቅርታ አቤል፣ አስጨነኳችሁ አይደል?
አቤል ደህና ነህ?
ሰላም። ገኒ ሁሉንም ነገር ነግራኛለች። ቲናስ?
በጣም ክፉ ሴት ናት አቤል፣ አታላኛለች።
ያ ማለት ቲናን አልሰጠችሽም ማለት ነው?
አቤል አቤል፣
ተይው ብሌን፣ ከራሱ ጋር መሆን ፈልጎ ይሆናል።
አንተ ደግሞ ምን ቀርቶ መጣ?
ቆይ ለምንድን ነው ብሌን የምታሳዝኛት?
ስለምንድን ነው የምታወራው? ምንም ማውቀው ነገር የለኝም። አሁን ቤቴን ለቀህልኝ ውጣ።
ምን አይነት ሰው ነሽ ግን አንቺ? እንዴት ብሌን እንደዚህ ታደርጊያታለሽ?
ትሰማኛለህ? ይሄ የኔ ቤት ነው። እዚህ በየተራ እየመጣችሁ እንደፈለጋችሁ መሆናችሁ ነው። ገባ? ምን እያደረክ ነው? አትናገርም እንዴ? ለምንድን ነው ቤቴን የምታመሰቃቅለው?
የት ነው ያለው?
ስለምንድን ነው የምታወራው?
ይኸውልሽ ሌላ ችግር ሳይፈጠር የት እንዳለ ብትነግሪኝ ነው የሚሻልሽ። ብሌንን ያስፈረምሽበት ወረቀት የት ነው ያለው?
ልቀቀኝ! ልትገለኝ ነው እንዴ?
ብሌንን ያስፈረምሽበት ወረቀት የት ነው ያለው?
ስታስበው እዚህ ምን ይሰራል? ፍርድ ቤት ነው ያለው።
ለምን?
በህግ መጽደቅ ስላለበት ነዋ።
ቆይ ምን አይነት ክፉ ሴት ነሽ?
አሁን የጠየከኝን ጥያቄ የመለስኩልህ ይመስለኛል። ለምን ቤቴን ለቀህልኝ አትወጣም?
በጣም ጥሩ። ምን ሰዓት እንደማገኝሽ ታያለሽ። እሺ።
ሊገለኝ ነበር እኮ ይሄ ጉራ ብቻ።
እቺ ማትረባ ሴት መሆኗ ነው ከኔ ያዳናት።
እውነት አቤል ሙት አኮራኸኝ። አንዳንዴም እኮ እንደዛ ጀብድ ስትሰራ ታስደምመኛለህ አሉ እንጂ አንዳንዶች።
እያት እስኪ አቤል፣ በቃ ዞራ ዞራ ወደ እኔ ነው የምመጣው። ቆይ ሳላያቸው ነው አልኩሽ አይደል እንዴ አንቺ?
ምንም አታስተባብል።
እኔ ግን አንድ ሀሳብ እያሰብኩኝ ነው።
ምንድን ነው እሱ?
ቲናን እንስረቃት። እናንተ ያለችበትን ታውቁ የለ?
የምርህን ነው አቤል?
ይሄ በፍጹም የማይሆን ነገር ነው።
ለምንድን ነው የማይሆነው?
ይኸውላችሁ በዚህም ሆነ በዛ ነገሩን ልንፈታ የምንችለው በህጋዊ መንገድ ብቻ ነው። ደግሞ እኮ የይግባኝ ቀጠሮ ደርሷል አይደል?
ጆኒ ትክክል ነው። እኔ በእሱ ሀሳብ ነው የምስማማው።
ግን የብሌንን እንባ ማስቆም ባለመቻሌ በጣም ነው የተሰማኝ። በራሴ በጣም እያፈርኩ ነው።
ምን ታደርገዋለህ አቤል? በቃ ነገሮች አንዳንዴ እንደዚህ ነው የሚሆኑት። እኔም ማገዝ ባለመቻሌ በጣም ነው እየደበረኝ ያለው።
ይኸውላችሁ አሁን እንደዚህ ማድረጋችሁ ምንም ጥቅም የለውም። እሺ በችኮላ የማይሆን ስህተት ስሩና ብሌን የሰራችሁን ስህተት እንዳትደግሙት። ሰማችሁኝ አይደል?
እሺ። ስለዚህ ለፍርድ ቤት ቀጠሮ በደንብ እንዘጋጅ።
እሱማ እኔና ጆኒ እጅ ውስጥ ያለው ማስረጃ ከበቂ በላይ ነው።
እኔ አሁን ብሌን ጋር ልሄድ ነው።
በቃ እኔም የምሄድበት አለኝ።
ቆይ እናንተ አይደብራችሁም እንዴ? እዚህ ብቻዬን ትታችሁ ልትሄዱ ነው? እኔ ለራሴ ድብርቱ ሊገለኝ ነው።
እስቲ ቆይ አገግም፣ አቸኩል፣ አርፈህ ተቀመጥ።
እውነቷን ነው፣ አትንቀልቀል።
ነው እንደዛ ነው። እሺ ችግር የለም።
ጆኒ።
እንዴ እዚህ ደግሞ ምን ትሰሪያለሽ?
እኔማ እንደ ታመምክ ሰምቼ ልጠይቅ ነበር የመጣሁት።
ቆይ አንቺ ትንሽ አታፍሪም እንዴ? ካስደበደብሽኝ በኋላ ልጠይቅ ነው የመጣሁት ስትይ።
እኔ ለምን ብዬ?
ይኸውልሽ አሁን ሌላ ነገር ሳይከተልሽ ቀጥ ብለሽ ከዚህ ቤት ውጪ።
አዎ አውቃለሁ። ያቺ ቀልበ ቢስ ናት ስሜን አጠፋችሁ።
ዝም በይ አንቺ። ይኸውልሽ እሷ በአንቺ አፍ የምትጠራ ሴት አይደለችም። እሺ
እሷ ማን ሆና ነው ለእሷ ደግፈ የምትከራከርላት?
ይኸውልሽ አይመለከትሽም። እሺ ቆይ ስለ እሷ ራሱ መጥፎ ነገር እንድታወሪ ማን ነው መብት የሰጠሽ?
ታውቃለህ፣ ስለ አንድ ተራ ሴት በጣም እያወራህ ነው።
ይኸውልሽ ትሰሚኛለሽ? አሁን ለተናገርሽው ነገርና ማለት ነው ላደረግሽው ነገር በሙሉ ዋጋሽን ነው የማስከፍለው።
ድሮም እኔ ነኝ ጥፋተኛ አንተን አክብሬ ሰው ብዬ መምጣቴ።
እቺ ቆይ ማን ሆና ነው ገነትን የተናገረቻት?
አንተን አይደል እንዴ የማዋራው?
ቆይ ምን በደልኩሽ?
ለፍዳዳ።
ውይ ስትጠሩኝ እኮ አልሰማኋችሁም ነበር። እንዴት ነው ሚኪያስ?
አንቺማ ኮርተሻል። በቃ ሰውም ሰላም አትይም አይደል?
ኧረ እኔ ምን ገዶኝ።
ይህን ጀዝባ ሰውዬ ግን ከየት ነው ያገኘሽው?
ያኔ ፋራ በነበርኩበት ጊዜ ነው። ምንም አልጠረጠረም። ፈጣሪ አውጥቶኛል።
ይኸውልሽ ማኪ፣ አንድ አዳምጪኝ እሺ።
የሰው ፍቅረኛ ለልደቱ የዱባይ ትኬት ይሰጠዋል። አንተ እዚህ ቁራሽ ስጦታ ሰጥተህ ታወራለህ እንዴ?
የዱባይ ትኬቱን ለምን ፈለገችው?
ለምንድን ነው የማይገባ? ልጅቷ አታፈቅርም፣ gold digger ናት።
ሚኪ በእናትህ በቃ ክፉ ነገር አትናገር እሺ።
አሁን ሂጂ ውጭልን ከቤታችን ሂጂ ውጭ።
እንዴ እዚህ ቤት ምን እየተፈጠረ ነው ያለው?
የፍርድ ቤት ቀጠሮ ቀን ግን በጣም ነው የራቀብኝ። እኔ ራሱ አቤል ሄዶ በጥፊ ስላጮህልኝ እንዴት ደስ እንዳለኝ።
ቆይ ስለምንድን ነው የምታወሪው?
ወይኔ አቦካሁት።
ግን ምንድን ነው ንገሪኝ። የደበቅሽ ነገር አለ አይደል?
አይ ምንም፣ በቃ ሌላ ቀን ስትረጋጊ እነግርሻለሁ።
ገኒ አታስጨንቂ። ምንድን ነው? አቤል ቅድስት ቤት ሄዶ ነበር?
አዎ በቃ አታስጨንቂኝ እንዴ።
ቆይ መቼ? እኔ ሳላውቅ እንዴት ነው ሄደው?
በቃ ባለፈው ከብሩክ ጋር ሆነሽ ስታለቅሺ ሲያይሽ ቅድስት ቤት ሄዶ አስጠነቀቃት።
ገኒ የምርሽን ነው? አዎ በእርግጥ አንቺ እንድታውቂ አልፈልግም፣ ግን ደግሞ ስታለቅሺ ሳይ ምን ያድርግ?
ቆይ እሷ ማን ስለሆነች ነው እንደዚህ ደግፎ የሚከራከርላት? ነገሩ ምን ልሰራ ነው የመጣሁት? በዚህ ሁኔታ መቀጠል የለብኝም። አርፌ መቀመጥ አለብኝ።
ቆይ አቤል፣ ምን ችግር አለ እንዴ?
አንድ ነገር በጣም እያስጨነቀኝ ነው።
ምንድን ነው እሱ? ቆይ ለምን ብቻህን ከምትጨነቅ ለምን ለእኔ አትነግረኝም?
ብሌንና ብሩክን ተቃቅፎ አዩዋቸው።
ምን? መቼ ነው?
ባለፈው ቅድስትን ላገኛት ሄድኩኝ ጊዜ።
እና ቆይ ለምን እስካሁን ድረስ አልነገርከኝም?
ልነግርህ ነበር እኮ፣ በብዙ ነገር ተወጣጥረን ስለነበረ ጊዜው አይደለም ብዬ ነው።
በቃ አትጨነቅ እባክህ፣ ምንም አይፈጠርም። ያው አጋጣሚ ቢሆን ነው።
አጋጣሚ ቢሆን ምንም ለውጥ አያመጣም። Already እኮ ተቃቅፈዋል። ያ ብሩክ ብሌንን አቅፏታል።
በቃ አትናደድ አቤላ። እንዴ ማለት ያው ሁሉም ነገር አጋጣሚ ነው የሚሆነው። ደግሞ በመሀላቸው ምንም ነገር አይኖርም።
ለማንኛውም በቃ ብሌን ጋር እንሂድ። ደግሞ ያ ኖሮ እንዳልናደድ ብቻ።
ኧረ ምንም እንዳይመስለው ወንድሜ።
ብሩክ፣ ሰው እየጠበቅን?
አይ እናንተ ሳያችሁ ነው የቆሙት። ጆኒ፣ አንድ አቤልን ብቻውን ላናግረው።
ምንድን ነው እሱ? በሰላም ነው?
ሰላም ነው። አንዴ ብቻ ፈልጌ።
ችግር የለውም በቃ አቤል ውስጥ እጠብቃለሁ ነው።
አቤል፣ ብሌንን ለእኔ ተውልኝ።
ምንድን ነው ያልከው? እስኪ ድገመው።
ስማ፣ ፍቅርን በጉልበት መግዛት የምችል ይመስላል?
ቆይ አንተ ማን ስለሆንክ ነው እኔ እንደዚህ አይነት ጥያቄ የምትጠይቀኝ?
ባለፈው እኮ አይተኸናል እንዴት እንደሆነ። የጊዜ ጉዳይ እንጂ ብሌን የኔ መሆኗን አንተም ታውቃለህ።
ልንገርህ፣ የፈለገ ጊዜውን እንጂ ራሱ ጊዜው ይፈተዋል። እንደዚህ አይነት ጥያቄ እኔን ድጋሚ እንዳትጠይቀኝ።
ስማ፣ ትንሽ ትንሽ አታፍርም? ብሌን ጋር በሄድክ ቁጥር እኮ ግራ እያጋባት ነው።
አንተ ትላንት መጥተህ እንዴት እኔ እንደዚህ ትናገረኛለህ? እንደውም ታውቃለህ፣ አሁን ያልከውን ንግግር እኔ ነበርኩኝ መናገር የነበረብኝ። እሺ።
አቤል ችግር አለ እንዴ?
ሰላም ነው ጆኒ። ትሰማኛለህ? አሁን የተናገርከውን የማይረባ ንግግር ለብሌን ብዬ ነው እሺ ማለት ነው።
ቆይ አንተ ከብሩክ ጋር ምን ብታወሩ ነው እንደዚህ ያናደደ? ደግሞ እኮ መናደደ እንኳን ለእኔ አይደለም ማለት ነው ለብሌን ራሱ ሳይታወቃት አይቀርም።
ጭራሽ አፍ አውጥቶ ብሌንን ተውልኝ ይለኛል።
ምን እንደዛ ላፉን አውጥቶ እሱ?
ታዲያ እኔስ ሌላ ምን አናደደኝና?
እና ምን አልከው? ቆይ
ደህና አድርጌ በቦክስ ነው የመታሁት። ሁለተኛ ደግሞ
እኔ ግን ያመረረ ነው የሚመስለኝ አቤል።
ጆኒ፣ እሱ እኮ የፈለገውን ሊያክል ሊያምር ይችላል። ዋናው የብሌን ሀሳብ ነው። ሁላችንም በእሱ ሀሳብ ውስጥ ገብተን ማውራት አንችልም።
እሱስ ትክክል ነው። ዋናዋ እሷ ነች።
ደግሞ እኮ ነው የገረመኝ ባለፈው ያቀፋትን አስተባባይ አድርጎ ማምጣቱ ነው። በጣም እርግጠኛ ነኝ የዛ ዕለት እኔ ስለመጣው ነው እንጂ ብሌን ራሱ እንዴት ዝም ብላ ትታቀፍለታለች?
በእሱ ግን እርግጠኛ መሆን አንችልም አቤል።
ለምን አንችልም?
በወቅቱ እኮ ብሌን ሰው በሚያስፈልግባት ሰዓት ነበረች አይደል? ስለዚህ ደግሞ
ስለዚህ ምን? በል በል በል፣ ይልቅ አንተ በቃ ዝም በል። እንዴ አንተ ደግሞ ዝም ብለህ ነው የምታወራው። ይልቅ እንሂድ በቃ።
ብሌን፣ እኔ ለአንቺ በጣም ደስተኛ ነኝ።
በጣም አመሰግናለሁ ብሩክ።
ቲናዬ በጣም ናፍቃኛለች። ወይ ደግሞ ማታ አብረን እንሄዳለን።
አዎ አቤል ያለው ሀሳብ ትክክል ነው። ማታ አብረን እንሄዳለን።
አይ ያው የብሌን ቤት ትንሽ አነስ እንደሚል ስለሚታወቅ ባይሆን አንተ ሌላ ቀን ትሄዳለህ።
አይ እንደሱም አይሆንም፣ አብረን ሰብሰብ ብለን እንሄዳለን።
አረ በፍጹም መቸገር የለባችሁም። እስካሁን ያደረጋችሁልኝ ነገር ከበቂ በላይ ነው።
ተይ እንጂ ብሌን፣ ውስጤን በጣም እየጎዳሽው ነው። ምንም ቢሆን እኮ አባቷ ነኝ።
ቆይ እኔ የምለው ዳኛው እንዴት ላንቺ ፈረደልሽ?
ያለውን ሁሉንም ነገር አስረድቻቸዋለሁ። ምስጋና ለአንተና ለገኒ ይሁን። ደግሞ ያነሳችሁን ቪዲዮም ፎቶ ማሳየቻቸዋለሁ። በጣም ነው ያዘኑት። ቅድስት ግን በጣም ነው የተናደደችብኝ።
ምን አይነት ክፉ ናት! እንዴ! ማሳደግ ማፈልገው ልጅ ላይ ምንድን ነው እንደዚህ ሙጭጭ ማለት?
ታያት፣ ለእሱ ደግሞ ቀስ ብላ ትከፍላለች።
አይ ገንዬ፣ አሁን ላይ ምንም አይነት ችግር አልፈልግም። ቲናዬ ብቻ እንኳን ሰላም ሆነችልኝ።
አዎ ዋናው እሱ ነው።
ከእሷ ጋር ንግግር አያስፈልግም።
ደግሞ እኮ አታፍርም። ይቅርታ ልጠይቀኝ መታ ነበር።
ምን ደግሞ መቼ ነው የተፈጠረው? ያው ማለቴ እንደሱ አይነት አይናውጣ አይቼ አላውቅም ብዬ ነው።
ቆይ ይሄ መቼ ነው የሆነው? ለምንድን ነው ያልነገርከኝ?
ቆይ አልነገርኩም እንዴ? እኔ እኮ የነገርኩ መስሎኝ ነበር።
እና መታ ስለጠየቀች ደስ አለህ?
እሱ ደግሞ ምን ማለት ነው?
ለማንኛውም አየር ልቀበል ልሄድ ነው። ገኒ ወዴት ነው?
እስኪ ተከተላት፣ የደበራት ትመስላለች።
ምን ፈለክ?
ምን ሆነሽ ነው? ቆይ ባንዴ ተቀያየርሽ? ምን ሆነሽ ነው ባንዴ ተቀያየርሽ?
ምን አገባክ?
የዛሬው ደግሞ ጫን ያለው ነው እባክሽ። እሺ አብሬሽ መሆን ይችላል?
ለምን?
እኔም አየር መቀየር ፈልጌ።
እንደፈለክ።
ደግሞ አንድ የምነግርሽ ነገር አለ።
ምንድን ነው?
ብሩክ አቤልን ከብሌን እንዲርቅ አስጠነቀቀው።
ምን? መቼ ነው ሁሉ የተፈጠረው?
ባለፈው ብሩክና ብሌን ተቃቅፎ ሲያይ በነጋቱ ሄዶ አቤል አስጠነቀቀው።
እና ብሌን ታውቃለች? ለነገሩ ብታውቅ ኖሮ ትነግረኝ ነበር።
ባታውቅ ጥሩ ነው። ይሄ የሁለቱ ጉዳይ ነው። ብሌን ለራሷ የሚያሳስባት ጉዳይ እኮ ነው።
ደግሞ ምን ፈልገሽ መጣሽ?
ደስ አለሽ አይደል? የልብሽ ደረሰ።
አዎ ፈጣሪ ይመስገን። እሱ እንደ ሰው አይደለም፣ ጸሎቴን ሰምቶኛል።
ብዙ ባትደሰች ጥሩ ነው። ምክንያቱም ያም ሆነ ገንዘቡን ተቀብዬሻለሁ።
እኔ ያ ገንዘብ አላኖረኝም። እሺ ገንዘብ ደግሞ ተሰርቶ የሚመጣ ነገር ነው። አንቺ ግን በጣም ታሳፍሪያለሽ። ለገንዘብ ብለሽ የአንዲትን ሕፃን ልጅ ህይወት አበላሸሽ። አሁንም ቢሆን የእጅሽን ታገኛለሽ። እኔ ለፈጣሪ ነው የሰጠሁሽ። እሺ
በቃ ተናገርሽ። ለማንኛውም እዚህ ነገር ውስጥ በደንብ ነካክተሽ አስገብተሽኛል። መቼም ደስተኛ እንድትሆኝ አልፈቅድልሽም።
እሱን አንቺ ስላልሽ አይደለም፣ ፈጣሪ ይጠብቀኛል። አሁን የስራ ቦታዬ ነው፣ ውጪ።
እሺ ጠብቂ።
ቆይ ግን እንዴት አይነት ምቀኝነት ነው? ሰው እንዴት በሰው ሀዘን ይደሰታል? እሺ አንቺ ደግሞ እዚህ ምን ትሰሪያለሽ?
ኤጭ በዚህ ሰዓት ያንቺን ፊት ሊያሳየኝ ነው የመጣሁት።
ገባኝ። ብሌን ጋር ልትሄጂ ነው አይደል የመጣሽው?
እና ምን ይሁን?
ትሰሚኛለሽ፣ ብሌንን አግኝተናታል፣ ግን የኔና የአንቺ ጉዳይ አላበቃም። እሺ አልለቅሽም።
እና ቅድስት ብሌንን ትታታለች ያለሽ ማን ነው?
አሁን ጥፊ ከዚህ የመጣላት እቅዱ የለኝም። ደግሞ ስም ገንዘብ አገኛለሁ ብለሽ ብዙ አትደሳሰች። እሺ አታገኝም። አልለቅሽም። አንቺ ውሻ አሳይሻለሁ።